በእግዚአብሔር ፍቅር ማንን ጠብቁ ይላል? ራሳችሁ። በእግዚአብሔር ፍቅር ራሳችሁን ጠብቁ። እናንበው ቁጥር 20 ላይ፣ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ ይላል። በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። Responsibility ያለብን ማለት ነው። ቅድም ስናወራ ነው የቆየ ነው ከወንድሞችና ከወንድም ያሰፋና ከአየለሽ ጋር እና የእግዚአብሔር ፍቅር ዋናው ጠባቂያችን እንደሆነ ነው የሚናገረው። የእግዚአብሔር ፍቅር ጠባቂያችን ነው። እኛም ራሳችንን እንጠብቃለን። የምንጠብቀው የእግዚአብሔር ፍቅር ከሕይወታችን እንዳይጠፋ ነው። አንድ ሰው በሕይወቱ የእግዚአብሔር ፍቅር ከጠፋ ከዚያ በኋላ አድርግ አታድርግ የሚል ትግል ውስጥ ነው የሚገባው። አድርግ አታድርግ ትግል ነው፣ በቃ መከራ ነው። ከዚያ በኋላ ላድርገው አላድርገው የሚል ጭንቅ ነው ያለው እና የዮሐንስ መልእክት እስኪያውጡና እንየውና የዮሐንስ መልእክት፣ የዮሐንስ ወንጌል፣ ይቅርታ፣ የዮሐንስ ወንጌል ምዕራፍ 15 ላይ እንደዚህ ይላል፣ ቁጥር 8፣ ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። አባቴ ይከበራል። አብ እንደወደደኝ እኔ ደግሞ ወደድኋችሁ፣ በፍቅሬ ኑሩ ይላል። በፍቅሬ ኑሩ። እዚህ ጋር ነው አሁን የእግዚአብሔር ፍቅር፣ በእግዚአብሔር ፍቅር ራሳችሁን ጠብቁ የሚለው የሚገባን። እኔ የሚገርመኝ እዚህ ጋር ያለው ቃል ነው። አብ እንደወደደኝ እኔ ደግሞ ወደድኋችሁ የሚለው። ይህንን ግን አስባችሁታል ምን ማለቱ እንደሆነ? አብ እንደወደደኝ እኔ ደግሞ ወደድኋችሁ የሚለው ገብቷችኋል? እንዴት ገባችሁ? አብ እንደወደደኝ እኔ ደግሞ ወደድኋችሁ የሚለው። የሚገርመው ነገር እኔ የምወዳችሁ አብ እንደወደደኝ ነው ነው የሚለው። እኔን አብ እኔን የሚወደኝን ያህል ነው የምወዳችሁ እንደማለት ነው። እኔ አብ እኔን የሚወደኝን ያህል ነው የምወዳችሁ። አብ እንደወደደኝ እኔ ደግሞ ወደድኋችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንደምኖር ይላል። በፍቅሩ እንደምኖር። አይገርምም? ግን በፍቅሩ ነው የምኖረው እኔ። ይሄ እኮ በጣም አስገራሚ ነገር ነው። እኔ የምኖረው በፍቅሩ ነው። ስለዚህ በእግዚአብሔር ፍቅር ራሳችሁን ጠብቁ ማለት በፍቅሩ ኑሩ ማለት ነው። በፍቅሩ ኑሩ። ራስን መጠበቅ ለምሳሌ ጥላቻ ከመጣ በሕይወታችሁ ውስጥ ወደ ውስጣችሁ ጥላቻ ከመጣ አደጋ ላይ ናችሁ ማለት ነው። አደጋ ላይ ነን ያለነው። ከሆነ ሰው ጋር ተጋጭተን ጥላቻ ውስጥ ከገባን የሆነ ችግር ላይ ነው ያለነው ማለት ነው።
ምክንያቱም ጥላቻ የሚጎዳው እና damage የሚያደርገው ራሳችንን ስለሆነ። ምን damage ያደርጋል ጥላቻ? ምን ያበላሻል ጥላቻ? በእኛ ውስጥ የሚያፈርሰውን ነገር አስቡት። ጥላቻ ጸሎታችንን ያበላሻል አይደለም? ጸሎታችንን damage ያደርጋል። አገልግሎታችንን ያበላሻል። መንፈሳዊ እንቅስቃሴያችንን ምን ይላል? ያዳክማል። ከዚያ በኋላ የጉልበት ስራ ነው እንጂ የምንሰራው መንፈሳዊ ስራ ሰርተን ውጤታማ አንሆንም። ይሄ ውድቀት ነው፣ damage ነው። ስለዚህ በእግዚአብሔር ፍቅር ራሳችንን መጠበቅ ማለት ራሳችንን ከመኪና አደጋ ከሆነ ከሚደርስብን በዚህ ዓለም ላይ ከሚመጣ የሆነ ነገር ውስጥ መውጣት ሳይሆን ራሳችንን መንፈሳዊነታችንን በውስጥ እግዚአብሔር ለእኛ የሰጠንን ጸጋ በእግዚአብሔር ፍቅር ራሳችሁን ጠብቁ። ለምሳሌ ከጌታና ከሁኔታዎች ማን ይበልጣል በሕይወታችሁ ውስጥ ማለት ነው? ለምሳሌ ከገንዘብና ከጌታ ማን ይበልጣል በሕይወታችሁ ማለት ነው። ይሄ እንግዲህ አሁን የገንዘብ ፍቅር እና የእግዚአብሔር ፍቅር የሚባል ነገር አለ። ገንዘብ ራሱ ጌታ ነው አይደለም? ጌታ ነው ገንዘብ። ስለዚህ ራሳችሁን በገንዘብ ፍቅር ከማበድና በገንዘብ ፍቅር ምክንያት ሌላ ሕይወት ውስጥ ከመግባት የምትጠብቁት በማን ፍቅር ነው ማለት ነው? በእግዚአብሔር ፍቅር ነው። እና እኛ የመጣነው በክርስቶስ ተጠርተን ነው። ስለዚህ ከመጣን በኋላ እዚህ እንዴት እንኑር? የት እንኑር? በምን እንኑር? በምን እንኑር? አንድ ሰው ከኢትዮጵያ ሲመጣ፣ አሁን ከኢትዮጵያ ሰው ብታመጡ የአሜሪካ መንግስት የሚጠይቃችሁ ነገር አለ። ምን ምን ይጠይቃችኋል? መኖሪያውን አይደለም ይጠይቃችሁ? እንዴት ይኑር፣ የት ይኑር፣ በምን ይኑር የሚል አይጠይቅም? ምክንያቱም ሰው አምጥቶ ዝም ብሎ መልቀቅ አይቻልም። ይሄ ሁሉ ይታሰባል። ልክ እግዚአብሔርም ከየት ነው ያመጣን? ከዓለም ውስጥ ነው አይደል ያመጣን? አምጥቶ ወደ እኔ የሚመጣውን ወደ ውጭ አላወጣውም አለ እና በየት እንኑር፣ የት እንኑር፣ በምን እንኑር? መኖሪያ ሰጥቶናል እግዚአብሔር። መኖሪያችሁን አንቡት፣ አንቡት። መኖሪያችሁን ምን ይላል? መኖሪያችሁን አብ እንደወደደኝ እኔ ደግሞ ወደድኋችሁ ካለ በኋላ በምን ኑሩ አለ? በፍቅሬ ኑሩ አለ። በፍቅር ኑሩ ነው የሚለው፣ በፍቅሬ ነው የሚለው። በፍቅር ኑሩ ቢለን ኖሮ ከባድ ነበር። ምክንያቱም እኛ የለንማ ፍቅር። እኛ ያለን ፍቅር ጥቅምን፣ ሁኔታን መሰረት ያደረገ ነው። ጸባያችሁ ጥሩ ከሆነ ወይም ደግሞ ስጦታ የምታበዙ አይነት ነገር፣ በቃ ምንም የማትጎዱ አይነት ከሆነ እና በፍቅር ለመኖር አንችልም፣ እንጣላለን አንድ ቀን። በፍቅሩ ከሆነ ግን እንኖራለን። አንቺን ያመጣሽ ፍቅሩ ነው፣ እኔንም ያመጣኝ ፍቅሩ ነው። አንተንም ያመጣ ፍቅሩ ነው። ስለዚህ እኔ እናንተን የሚያጋጥመን እዚህ ጋር ከተለያየ ቋንቋ፣ ከተለያየ ብሔር፣ ከተለያየ አገር መጥተን እዚህ ጋር ሊያኖረን የሚችለው ፍቅሩ ብቻ ነው እንጂ ፍቅራችን አይደለም። እግዚአብሔር ይህን ያብራልን። ፍቅሩ ነው የሚያኖረን። በፍቅሬ ኑሩ ነው። ስለዚህ በአገር ልጅነት ብንመጣ ነገ እንጋጫለን። ጥሩ social life ካለ ብለን ብንመጣ ያ ሲጎድል እንመለሳለን። ጥሩ ጥሩ ሰዎች አሉበት ከሆነ ጥሩ ሰዎች አንድ ቀን ክፉ በሚሆኑበት ጊዜ እንጎዳለን። ነገር ግን የክርስቶስ ፍቅር ግን ሁልጊዜ ከማይመስለን ሰው ጋር ያኖረናል። ክብር ምስጋና ለስሙ ይሁን። ከማንወጣው ሰው፣ ከማንችለው፣ ከማናውቀው ቋንቋና ሰው ጋር ያኖረናል። ስለዚህ በፍቅሬ ኑሩ። ራስን መጠበቅ የሚባለው ይሄ ነው። በፍቅሬ ኑሩ። ሰዎች ከቤተ ክርስቲያን ወጥተው የሚሄዱና አንመጣም የሚሉ ለምንድን ነው?
ምን አጣው ነው? እኛ ጋር ፍቅር አጣው ሊሆን ይችላል ማለት ነው። ከምንም በላይ የሚያባርር የሚያሳድድ ፍቅር ማጣት ነው። በፍቅሩ ስንኖር ነው ፍቅር የሚኖረን ማለት ነው። በሌላ አነጋገር እንድወዳችሁ የሚያደርገኝ፣ እንድታገሳችሁ የሚያደርገኝ፣ እንድሸከማችሁ የሚያደርገኝ የኔ ችሎታ የኔ አስተዳደግ ሳይሆን የክርስቶስ ፍቅር ነው። ይሄ ምን ይባላል? ፍሬ ይባላል። ይሄ ፍሬ ማንን ያከብራል? አብን። ይኸው ተመልከቱ፣ አንቡት። ቁጥር 8 ላይ ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ ማን ይከበራል? አባቴ ይከበራል። አብ ይከበራል። በዚህ ክብር ያገኛል አብ። እና ፍሬው የሚገኝበትን መንገድ ሲናገር አብ እንደወደደኝ እኔ ደግሞ ወደድኋችሁ፣ በፍቅሬ ኑሩ፣ እኔ በአባቴ ፍቅር እንደምኖር። ኢየሱስ ክርስቶስ በፍቅሩ እንደምኖር አለ። በፍቅሩ እንደምኖር ኢየሱስ ክርስቶስ ወደ ምድር መጥቶ የገጠመው ነገር ማንንም አልገጠመውም በዚህ ምድር ላይ አይደል? እሱ ያለፈበት መንገድ ከባድ ነው። የተወለደው በበረት ነው። ያደገው መልካም ነገር አይገኝም በሚባልበት በናዝሬት ነው። ከዚያ በኋላ ደግሞ የደረሰበት መገለልና መገፋት፣ ጎጆ የለኝም አይደል ያለው? ለቀበሮዎች ጉድጓድ ለወፎች ጎጆ ሲኖራቸው ለሰው ልጅ ግን ራሱን የሚያስጠጋበት የለውም አይደለ? እንዲያውም ቃሉ የሚለው የተናቀ ነው የሚለው አይደል? ማን ነው የናቀው? ዓለም ነው የናቀው። ከዚያ በጣም የሚያስገራሚው ቃል የተጠላ ይላል። ኢሳይያስ 53 ላይ የተጠላ ነው የሚለው። የተጠላ፣ የተናቀ፣ የሕማም ሰው፣ ደዌን የሚያውቅ ሰው ፊቱን የሚያዞርበት አይደል የሚለው ኢሳይያስ? ማንም በቃ እንደዚያ ሆኖ ነው ምድር ላይ የኖረው። ሲሞትም ደግሞ እንደዚያ በመከራ ነው፣ በጭንቅ ነው፣ ተሰቃየ፣ ተጨነቀ ነው የሚለው። ግን አለ በማን ነው አለ የምኖረው? በፍቅሩ፣ በአብ ፍቅር ማለት ነው። ስለዚህ ይሄ የአብ ፍቅር፣ አብ ወልድን የወደደበት ፍቅር፣ ወልድ ደግሞ አብን የሚወድበት ፍቅር የት ላይ ተገኘ? መስቀል ላይ። ያ መስቀል ላይ ደግሞ የተገለጠው የሥላሴ ፍቅር የማን መኖሪያ ነው አለ? የእናንተ የኛ መኖሪያ። እግዚአብሔር መኖሪያ ሰጥቶናል። ስሙ የተመሰገነ ይሁን። በዚህ ትኖራላችሁ። በቃ ይሄ ነው አለ መኖሪያችሁ ነው። ይሄ መኖሪያ ነው። አብ ወልድን ወደደ፣ ወልድ ደግሞ አብን ይወዳል፣ በፍቅሩ ይኖራል አይደለ? ያ ፍቅር የት ላይ ተገለጠ? መስቀል ላይ። ያ በዚያ ፍቅር ምን በሉ ኑሩ። በዚህ ስትኖሩ ፍሬ ታፈራላችሁ። በዚያ ፍሬ ደግሞ አባቴ ይከበራል። ለዚህ ነው መልካም ስራችሁን አይተው የሰማይ አባታችሁን ያከብሩ ዘንድ ብርሃናችሁ አለ በሰው ፊት ይብራ። ምን አይነት ብርሃን? በፍቅሩ መኖር። እኔንም የሚያኖር ከሆነ እናንተም የምትኖሩበት ከሆነ እኮ በቃ ተገላገልን እኮ እንጂ እኮ ጸባያችን እኮ አስቸጋሪ ነው። የኔው አስቸጋሪ ነው። የእናንተም ደግሞ አንዳንዴ እያለፍነው ነው እንጂ አስቸጋሪ ነው አይደል? ነው ጥሩ ጥሩ ናቸው አስቸጋሪዎች። ግን ፍቅሩ ምን ያደርጋል? ያበራል። በፍቅር ይኑሩ። የዮሐንስ ወንጌል እዚያው ምዕራፍ 17 ላይ ምን ይላል? ምዕራፍ 17 ቁጥር 25 ላይ ምን ይላል? ጻድቅ አባት ሆይ ዓለም አላወቀህም ይላል አይደል? ዓለም አላወቀህም፣ እኔ ግን አወቅኩህ። የዮሐንስ ወንጌል እዚያው 17 ቁጥር 25 ላይ። ከቁጥር 24 እንጀምር። አባት ሆይ ዓለም ሳይፈጠር ስለወደድኸኝ ይላል። ዓለም ሳይፈጠር ስለወደድኸኝ። አብ ወልድን የወደደው እዚህ ስጋ ለብሶ ስለመጣና ስለታዘዘ መከራ ስለሚቀበል ስለተዋረደ አይደለም።
አብ ወልድን የሚወደው ገና ዓለም ሳይፈጠር በስላሴ ማንነት ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የተዋደዱበት ፍቅር ነው እኛ ጋር የመጣው። ክብር ምስጋና ለስሙ ይሁን። አዳምጣችሁኛል? አብ ወልድን የሚወድበት ፍቅር፣ ወልድ አብን የሚወድበት ፍቅር ምን አይነት ፍቅር ነው? መለኮታዊ ነው። ሰዋዊ አይደለም፣ ስጋዊ አይደለም፣ ዓለማዊ ምድራዊ አይደለም። ምድር ላይ የሌለ ስላሴ ውስጥ ብቻ ያለ ፍቅር ማለት ነው። ዓለም ሳይፈጠር ስለወደድኸኝ፣ ይሄ ፍቅር እግዚአብሔር ፍቅር ነው ይላል ዮሐንስ አይደለ? ይሄ ፍቅር መለኮትነት ያለው ፍቅር ማለት ነው። መለኮታዊ ፍቅር። እና አባት ሆይ ዓለም ሳይፈጠር ስለወደድኸኝ ይልና የሰጠኸኝን ክብሬን እንዲያዩ፣ የሰጠኸኝን ምኔን? እስኪ አንቡት ራሳችሁ። ምኔን? የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ። እንዴት ነው? ምን ይወዳል ደግሞ ጌታ? እሱ ባለበት እንድንኖር። አያችሁ ምን ያህል እንደወደደን እ? በጣም የፍቅሩ የእግዚአብሔር ፍቅር ልኩ አብ ወልድን ባስቀመጠበት ክብር ያስቀመጠበት ስፍራ ማለት ነው። ጌታ ደግሞ እኛን ማስቀመጥ የሚፈልገው እሱ ባለበት ነው። የሚገርመው ፍቅር ይሄ ነው። አያችሁ፣ ስትወዱኝ እናንተ ያገኛችሁትን እንዳገኝ ትፈልጋላችሁ። ስትወዱኝ ማለት ነው። አሁን ወንጌል ስንሰብክ ስለምትወዱት ነው ወይስ ወደ እናንተ ሃይማኖት ለማምጣት ነው? ወደ እናንተ አስተሳሰብ ለማምጣት ነው ወይስ ስለምትወዱት ነው? ይኸው ከወደዳችሁት የእግዚአብሔር ፍቅር ማለት ነው። የእግዚአብሔር ፍቅር ነው ሰውየውን የሚነካው። ወንጌል የሚሰበከው በፍቅር ነው። እኔ ከምሰጠው የሚጠጣ ከሆዱ የሕይወት ውሃ ወንዝ ምን ይላል? ይፈልቃል። ስለዚህ ከእግዚአብሔር የምንጠጣው ፍቅር ነው። እንዲያውም ፈሳሽ ነው የሚለው ፍቅር። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ፈሰሰ ይላል ሮሜ 5:5 ላይ። የእግዚአብሔር ፍቅር በልባችን ምን አለ? ፈሰሰ። የሕይወት ውሃ ነው እሱ። እሱ ደግሞ ስንጠጣው ወንዝ ሆኖ ምን ይላል? ወደ ሌሎች ይፈሳል፣ ይነካቸዋል። የማትወደውን ሰው ወንጌል እሰብካለሁ ማለት አትችልም። አይነካውማ ሳትወደው። ጌታ እኮ ወዶን ነው አይደል እንዴ የመጣው አይደል? ወዶን ነው አይደል? ስለዚህ ያ ፍቅር ነው ከኛ የሚፈሰው ማለት ነው። እና ጌታ ምን ያህል ነው የሚወደን ካላችሁ እሱ ባለበት እንድንኖር ይፈልጋል፣ ይወዳል። እሱ ባለበት እንድንኖር እንደ እሱ አምላክ ሆነን ሳይሆን እሱ በከበረበት ስፍራ ያከብረናል ማለት ነው። አክብሮን በታላቅ ክብር ያስቀምጠናል ማለት ነው። እንደዚህ ነው እንግዲህ የሚለው ቃሉ። እንደዚህ ተመልከቱ። የሰጠኝን እነርሱ ደግሞ ከኔ ጋር የሆኑ ዘንድ ነው የሚለው። ከኔ ጋር። እኔ አሁን ከእናንተ ጋር መሆን በጣም ደስ ይለኛል። ለምን? እናንተም ከኔ ጋር መሆን ደስ የሚላችሁ ከሆነ እንዋደዳለን ማለት ነው። እንዋደዳለን ማለት ነው። ስለምንዋደድ ነው። በቃ ሌላ ነገር የለም። መዋደድ ደግሞ ምንም ሌላ ምክንያት የለውም። ተመልከቱ እዚህ ጋር ቀጥሎ ምን ይላል? ቁጥር 25 ላይ ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅኩህ፣ እነዚህም አንተ እንደላከኝ አወቁ ይልና ቁጥር 26 ላይ ምንድን ነው የሚለው? እኔን የወደድህባት ፍቅር፣ እስኪ በሏት ይች እኔን የወደድህባት ፍቅር ነው የሚለው። እኔን የወደድህባት ፍቅር የትኛው ፍቅር? የስላሴ ዓለም ሳይፈጠር አብ ወልድን የወደደበት ፍቅር። ዓለም ሳይፈጠር ስለወደድኸኝ አለ። ገና ዓለም ሳይፈጠር በወደድኸኝ ፍቅር፣ ያቺ ፍቅር ነው የሚለው። ያቺ እኔን የወደድህባት ፍቅር የት ትሁን አለ? እኔን የወደድህባት ፍቅር በእነርሱ እንድትሆን፣ በእነርሱ እንድትሆን። አያችሁ፣ ይሄ ነው መኖሪያችን። ስለዚህ ይሁዳ በተቀደሰ ሃይማኖት ራሳችሁን ለማነጽ እየተጋችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት እየጠበቃችሁ በመንፈስ ቅዱስ እየጸለያችሁ በእግዚአብሔር ፍቅር ራሳችሁን ጠብቁ። በእግዚአብሔር ፍቅር ራስ ከዚህ መለኮታዊ ፍቅር አብ ወልድ መንፈስ ቅዱስ ከተፋቀሩበት ፍቅር እንዳትጎድሉ ማለት ነው። ቤተ ክርስቲያን ውስጥ ለመቀጠል፣ እዚህ አገልጋይ ሆናችሁ ለመቀጠል ራሳችሁን በማን ነው የምትጠብቁት? በእግዚአብሔር ፍቅር። እኔ የምጠብቃችሁ የእግዚአብሔርን ፍቅር በመስበክ ነው። በጎቼን ጠብቅ አለው አይደለም? እንዴት አድርጎ ነው የሚጠብቅ? ባለንጋ ነው? እኛን እየገረፈ ና በዚህ ግባ፣ በዚህ ውጣ፣ የት አባ ሄድህ እያለ ነው አይደለም? የእግዚአብሔር ፍቅር በመንገር ነው። ስለዚህ የእግዚአብሔር ፍቅር ይጠብቃችኋል። የእግዚአብሔር ፍቅር ከቤተ ክርስቲያን እንዳትቀሩ ያደርጋችኋል። የእግዚአብሔር ፍቅር ወደ እኛ ያመጣችኋል። ምንም እንኳ ጸባያችን ክፉ፣ በቃ የማይመችም ቢሆንም እንኳ የሚያመጣችሁ የእግዚአብሔር ፍቅር ነው። ቤተ ክርስቲያን ውስጥ ሁልጊዜ እንድትሄዱ የሚያደርጋችሁ የእግዚአብሔር ፍቅር ነው። እዚያ የምታዩት ሁኔታና condition ከሆነ በጣም ብዙ የማይመች ነገር ሊኖራችሁ ይችላል። ግን የእግዚአብሔር ፍቅር፣ ራሳችሁን ጠብቁ። በእግዚአብሔር ፍቅር፣ በፍቅሬ ኑሩ። ይሄ ያኖራል። በአባቴ ቤት ብዙ መኖሪያ አለ። ይሄ መኖሪያችን ነው ወገኖች። የጌታ ፍቅር እንድናገለግል የሚያደርገን የጌታ ፍቅር ነው። ጳውሎስ ሰይፍ ነውን? ረሃብ ነውን? ችግር ነውን? ከፍታ ነውን? ዝቅታ ነው? ከክርስቶስ ፍቅር የሚለየኝ የለም። ከክርስቶስ ፍቅር ሲለይ ሰው ከእናንተ መለየት ይጀምራል። አይናችሁ ማየት አይፈልግም። እነዚያ ሰዎች ይላል። አያችሁ፣ እነዚያ ሰዎች ምናምን ይላል እና አይሆንም። እና ብዙ ጊዜ ጥላቻ እንዳያድርብን፣ የሆነ ነገር ውስጥ እንዳንገባ፣ በቃ እንዳላያቸው የሚል መንፈስ እንዳያድርብን በጌታ ፍቅር ራሳችንን እንጠብቅ። ሁልጊዜ አብ ወልድን የወደደበት ፍቅር፣ ወልድ አብን የወደደበት ፍቅር እኛ ውስጥ ደግሞ እንዲሆን በመስቀል ላይ ተገልጦ በመንፈስ ቅዱስ ፈሷል። በሱ ፍቅር ራሳችንን እንጠብቅ። ያስተማረን አምላክ የተመሰገነ ይሁን። አሜን።